እዩ፣ በእግዚአብሔርና በሰው መካከል፣ በእግዚአብሔርና በሰው መካከል የሚገኝ መካከለኛ ወይም መሀል ላይ የሚሆን አካል ሙሉ በሙሉ የሰውን ጥያቄ የሚረዳ፣ የሰውን ሀሳብ የሚረዳ፣ እንደዛ ጥያቄ ይዞ እንደመጣው ወይም ጥያቄ አለኝ እንዳለው ሰው ሰው የሆነ መሆን አለበት ሰውን ለመወከል። በሌላ በኩል ደግሞ እግዚአብሔር የሚጠይቀውን የእግዚአብሔርን ሀሳብ፣ የእግዚአብሔርን ጥያቄ መረዳት የሚችል እግዚአብሔር መሆን አለበት። ፍጹም ሰው ፍጹም እግዚአብሔር መሆን አለበት። እግዚአብሔርን ሊረዳ የሚችል እግዚአብሔር ብቻ ነው። ሰውን ሊረዳ የሚችል ሰው የሆነ አካል ነው። አሊያ መሀል ላይ ገብቶ አይ እኔ መካከለኛ ነኝ፣ ያንተም ችግር የእሱም ችግር ይገባኛል ማለት አይችልም። የእሱም ጥያቄ ይገባኛል፣ የእሱም ጥያቄ፣ ለምሳሌ ሰው ብለን እናስብ። አንድ ሰው መካከል ላይ እናስቀምጠው። እሺ እኛን ሊረዳን ይችላል በተወሰነ ደረጃ፣ ወይም ደግሞ ሰው ስለሆነ እንደው በሙላትም ተረዳን እንበል። ግን እግዚአብሔር እንዴት ሊረዳው ይችላል? እግዚአብሔርን የጽድቅ ጥያቄ እንዴት ሊያውቅ ይችላል? እግዚአብሔር የኃጢአት ደሞዝ ነው ሞት ነው ሲል ምን አይነት ሞት ነው? ኢየሱስ መስቀል ላይ የከፈለው እንዴት ነው ገብቷችሁ ያውቃል? ምን ያህል እንደከፈለ? ምን ያህል ነው እግዚአብሔር የጠየቀው ክፍያ? ከእግዚአብሔር ውጭ ማን ሊያውቅ ይችላል እንዴ? እግዚአብሔርን መሀል ላይ የገባው ሰው የእግዚአብሔርን ጥያቄ አውቃለሁ ካለ ማለት እኮ እግዚአብሔር ትልቅ ነው እኛ ማናውቀው የሚለው ጥቅስ አለፈው ማለት እኮ ነው። አይችልም። እግዚአብሔርን ሊያውቅ አይችልም። እሱ ውስን ፍጡር ነው። እግዚአብሔርን አወቀው ማለት እኮ እግዚአብሔር በእኛ ደረጃ ሆነ ማለት ነው። ስለዚህ ሰው ሊሆን አይችልም። መልአክ እሺ፣ መልአክማ ጭራሽ እኛንም ስለ እኛም በሙላት አይረዱም። ስለ እግዚአብሔርም ፍጡር ናቸውና እግዚአብሔር ጋር ሊደርሱ አይችሉም። ስለዚህ ብቸኛ በእግዚአብሔርና በእኛ መካከል ሊገባ የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። መጽሐፉ ምን ይላል? አንድ መካከለኛ አለቀ። አንድ እግዚአብሔር ያለውን ያህል ያለው መካከለኛ አንድ ብቻ ነው። አንድ አንድ አለቀ። ተሞክሯል። እነ ኢዮብ ጠይቀዋል። ብሉይ ኪዳን ላይ ተሽቷል። ግን ማንም ሊሆን አልቻለም። ብቸኛው መካከለኛ ጌታ ኢየሱስ ብቻ ነው። አንድ ከተባለ አንድ ነው። ሌላ መደረብ አይቻልም። አንድ መካከለኛ ብሎ ሌላ መደረብ ልክ አንድ እግዚአብሔር አለ ብሎ ሌላ እንደ መደረብ ነው። ይሄ ደግሞ ጣዖት አምልኮ ነው። አለቀ። ስለዚህ በእግዚአብሔርና በእኛ መካከል ያለው አንድ መካከለኛ ኢየሱስ ብቻ።